አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተመልካቾቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? ሁሉ ሰላም አለን አለን። እንግዲህ ያው ዛሬ ብቅ ብያለሁ። ትንሽ ጠፋ ብዬ ነበረ፣ አዲስ ስራ ገባ ብዬ ለዛ ነው የጠፋሁት። እና እንዴት ናችሁ? እንግዲህ ዛሬ የአዲስ challenge ይዤ መጥቻለሁኝ። በጣም ደስ የሚል በጣም የምታዝናና ጨዋታ ናት። እሷ ምን ትሆናለች እንግዲህ አገራችንን መጎብኘት ነው ማለት ነው። እዚሁ ሆነን አገራችንን ለማየት የሀገራችንን ያሳለፍነውንም አሁንም ያለውን ሁኔታ ድንቅ ነገር አሳያችኋለሁ ብዬ ተስፋ አለኝ። አሁን ወደ ቪዲዮ ገባና የምናየው ይሆናል ማለት ነው።
ሐኪም እጦት ነው መላኤ፣ ሰው ሁሉ የሚሞት መላኤ፣ ፍቅሬን አጋድሜ መላኤ፣ ስመረምራት መላኤ፣ በሽታዋ ፍቅር መላኤ ሆኖ አገኘሁት መላኤ፣ አልማዜ መላ መላ ያመመሽ ምንሽ ነው? መላለው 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 መላ ነው መላ ነው። እምብርት ሲነካ ወገብሽ ይቆጣል፣ ጡትሽን ቢነኩት ዳሌሽ ምን ያመጣል? ተማሪዎች መጥተው ስለ ሰንበት ሲሉ በቁምህ እየሰጠሽ ትጸድቂያለሽ አሉ። የባህል መድኃኒት መስጠት ትችያለሽ፣ በትንሿ አቅምሰሽ ትፈውሽኛለሽ። እንደ ፈርሜሎ እሳት ፍቅርሽ እየሞቀ ገላዬ በገላሽ ተቀጣጥሎ አለቀ። መላለው መላለው።
ምን ትዝ አለኝ መሰላችሁ? እኔ በነገራችን ላይ ከብት ስነዳ ማለት ነው በድንጋይ ነው የምማታውና የከብት ቀንድ መምታት ኳ ደስ ይለኛል። የበሬ ቀንድ ማለት ጣል ልታደርግ አንድ ቀን ፍየቱን እዛ አልኳት። ከዛ ፍየቱ መተች። ያንቺ ብዬ በክትና ያረኳት ቆዳዋን ገፍፌ ቆዳዋን ሸኩኝ። ያው ከመልሼ ሄጄ ቤት መጥቼ ስኪን ይዤ ማለት ነው። እና ያው ትዝታ ሆነብኝ ለእኔ ማለት ነው። ያንንም አስታወሰኝ። ያው እንግዲህ ከብትና ፍየል አልነዳሁም የሚል ይኖር አይመስለኝም፣ ራስ ማካበዲ ካልሆነ በስተቀር ማለት ነው። እና ሲቀጥል ደግሞ አሁን እስኪ ደግሞ አንድ ቪዲዮ ሾፍ አደርጋችኋለሁ ማለት ነው።
ለካ እንደዚህ ነው መልካም ምርቃት አንተን አድሎኛል የምኮራበት በለስ ቀንበልበል ሄጄ ጎበዝ አምባ የምወዳት ለጋ ዛሬ ሄጄ ገባ ጠበቅ አድርገህ ያዘኝ ገብቻለሁ ከእጅ አውቃለሁ መውደድ ላንተ እንደሚበጅ ህዳማ ያንተነው ህዳማ ህዳማ ጉብያ ህዳማ።
እንግዲህ አሁን ያው ለትዝታ ያህል ሾፍ ሾፍ ካረግነው ይበቃል። እንግዲህ አሁን ይዣችሁ የማሳያችሁ ቪዲዮ ማለት ነው በጣም የሚገርም የሚደንቅ ተአምር የሆነ ግዙፍ የሆነ ነገር በወረባቦ ውስጥ ዴዬ 03 ወራቃ የምትባለው እንግዲህ የመሬት መንሸራተት አክባር ልሰሙ ትችላላችሁ፣ በርቀት ልታዩ ትችላላችሁ እንጂ እስካሁን የዘገበውም ያየውም የጎበኘውም ከመንግስት አካል ጀምሮ እስካሁን ድረስ አላየሁትም በሚዲያ ላይ ማለት ነው። አላያችሁትን አሁን እኔ አሳያችኋለሁ ማለት ነው። በጣም ድንቅ ነገር ማለት ነው። ምክንያቱም በሌላ ቦታ አሁን እሳተ ገሞራም ሆነ ማንኛቸውም ነገር ሲነሳ እንዲህ ትልቅ ነገር አጋነው የመንግስትም አካላት ራሱ በዜና ያወጡታል ማለት ነው። ግን እስካሁን ድረስ ሰው ስለሌለ ወረባቦ ራሱ ሰው የላትም። ሰው ላለመኖሯ ስንት ሚስኪን አፈናቅሏል ያ የመሬት መንሸራተት ማለት ነው። ስንት ሚስኪን፣ ስንት ንብረት፣ ስንት ጫት፣ ስንት አታክልት አጥፍቷል ያ ንብረት ማለት ያ መሬት መንሸራተት። ያ ሁሉ ሚስኪን እየለመነ ድረስ የሚኖር አለ። ሁዱ ገላ ማለት ታውቃላችሁ? እንደዚህ በቃ ኩስስ ብሎ የሚሰራ ቤት ልክ በዛ ቤት የሚኖር ማህበረሰብ ነው ያለው እዛ አካባቢ ማለት ነው። ሲመጣባቸው ፈቅ እያሉ፣ ሲመጣባቸው ፈቅ እያሉ ያላቸውም ራሱ ወጥተው ወደ ከተማ የገቡ አሉ። ምክንያቱም በሬ ሸጠው፣ ሙክት ሸጠው ያኔ ያላቸውን አንጠባጥበው ለቦታ መግዣ እያሉ ወደ ከተማ የገባሉ። የገጠርም መሬት እየገዙ ራሱ የወጡ አሉ ማለት ነው። እና ብዙ ምስኪን ያፈናቀለበት ይሄ እንግዲህ የአላህ ቁጣ ነው። ያንን እንግዲህ ሾፍ አረጋቸዋለሁኝ፣ አብረን እንከታተል ማለት ነው። ውድ ጓደኞቼ አሁን ማለት ነው ይዣችሁ ቀጥታ ባልኳችሁ መሰረት ላሳያችሁ ነው ማለት ነው። እንግዲህ ይሄ ሀይቅ ነው፣ ሀርቲቦ ነው። እቺ ዝጋ የምታዋት ማለት ነው። እቺ ዝጋ መሬት የሚንሸራተተው ነው ማለት ነው። ያው እንግዲህ በጎግል ነው የማሳያችሁ እኔ ማለት ነው። እቺ አናቢ የምትባለው ናት እርጎዬ። አሁን ይሄንን ቀጥታ ልናይ ነው ማለት ነው። እቺ ሁዲት ናት። ሁዲት ሀራ ማለት ነው። በጣም ደስ የምትል ሀገር ናት እኮ ሀራም በዚህ ደስ ይላል። ሀራ ዳገቱ በቃ በዚህ እንግዲህ እቺ ወራቃ ናት 03 የምትባለው ማለት ነው። ከዚታም ያለበት ሾፍ ሾፍ ያርግ ማለት ነው። ትምህርት ቤቱ እዚህ ትምህርት ቤት የተማረ ማን ነው? እንግዲህ ወደ ትልቁ ነገር ይዣችሁ ስገባ ወራቃ ይሄ ነው። የድሮይቱ ገበያ እዚህ ነበረች፣ እዚህ ማለት ነው። እና የሚገርማችሁ እንግዲህ መነሻው ይሄ ነው ከላይ። አሁን የሚገርማችሁ ነገር ይሄ መሬት የሚንሸራተተው ከዚህ ይጀምራል ማለት ነው። በጣም የሚደንቅና ድንቅ ነገር ነው። ይሄ የምታዩት ትንሽ ይመስላል እንጂ በጣም ግዙፍ ነው። ብዙ ህዝብ ነው ያስለቀቀው። የሚገርማችሁ እንግዲህ ከጎኑ ልክ እንዲያለው ቤት እዚህ ላይ ቤትና አታክልት ኑሮ የሚመራ ሰው ብዙ ህዝብ ነበረ። የሚገርማችሁ ድንቅ ተአምሩ ነገር እዚህ ጋር ማለት ነው። ይሄ እዚህ ጋር ያለ ሰውዬ አንድ ሰውዬ ነው ያለው። እኔ ራሱ ኢትዮጵያ ያለሁኝ ማለት ነው። ቤቱ አሮጌ ነበረ። እዚሁ እንዳለ ቤቱን ቀየረው። እዚህ ሰውየው ቤት በላይ ሲደርስ በዚህም በግራም በቀኝም አልፎት የት ነው የተገናኙ? እዚህ እታች ነው የተገናኙ፣ እታች ማለት ነው። ይሄ እንግዲህ ብዙ አገር ነው። ይሄ ወንዝ ትላልቅ አሁን በዚህ በጎጉል ላይ ስላነሰ ነው እንጂ በጣም ትላልቅ ወንዝ ነው ያለው እዚህ ማለት ነው። አሁን ይሄ የምታዩት ይሄ እዚህ አካባቢ ትልቅ ወንዝ ነው፣ ግን በዚህ ነበር የሚወርደው። ትልቅ አገለለና እዚህ ትልቅ ወንዝ ሞላው። ይሄንን አሁን ይሄንን ትልቅ ወንዝ ሞላው ማለት ነው። ይሄንን ሞላው። ከዚህ ውሃው ይሸረሽርለታል፣ ከዚህ ይገፋዋል ማለት ነው። ውሃው ራሱ የሚበላው ኖርማኒው መሬት ነው እንጂ አሮጌው መሬት አይበላም ማለት ነው። እንደዚሁ ያለ ይቀጥላል። እንግዲህ የት ነው የሚሄደው? እንግዲህ ይሄ ማለት ይሄ እንግዲህ ቢያንስ ከዚህ ከሱ መነሻ እዚህ እሱ መጨረሻ ድረስ እኛ ራሱ እዚህ ድረስ ማለት ነው። ከዚህ ጀምሮ ቢያንስ 2 ሰዓት እንመጣዋለን በእግር እዚህ ድረስ ማለት ነው። በጣም ትልቅ ግዙፍ ነገር ነው። እንግዲህ ይሄ ያላህ ተአምር ነው። በጣም የሚገርም የሚደንቅ ነው። በአካባቢው ያሉት እንግዲህ ሰፈሮች ይህን ይመስላሉ። እስካሁን ድረስ ላይ ተዘግቦ አይቼውም አላቅ። የሚገርማችሁ ይሄ በዚህ 027 ነው። ይሄ ከዚህ ከወንዙ ወደዛ አሻጋሪ ማለት ነው። ይሄ ወደዚህ 03 ነው። ይሄ እርጎዬ ነው የሚባለው ከዚህ። ይሄ እንግዲህ በዚህ እንደምታዩት ወንዙን ራሱ እየሞላው ይሄን በዚህ ይሄን ጥጉን ማለት ነው። የሚገርማችሁ በዚህኛው ወንዙን አካፍሎ እየሄደ ነው። አሁን እዚህ መካከል ላይ እያረሱ ነው። ይሄን ማለት ነው እያረሱ ነው። አሁን እዚሁ መካከል ይጠቀማሉ። የሚገርማችሁ ይሄ ደህነኛ መሬት ይመስላል። ዝም ብሎ የሚሄድ ነው። እንዲህ እንደ እሳተ ገሞራ ራሱ መሬቱ ቀልጦ የሚጓዝ ነው ማለት ነው። እና በጣም ተአምር ነው። እንግዲህ የኔ ልዩ ሰፈሬ እቺ ናት። የሚገርማችሁ የኛ ቤት እቺ ናት። እንግዲህ የኛ ሰፈር ናት እቺ አካባቢ ሲያምር፣ ወቅቱ ጋር ደግሞ በጣም ደስ ይላል። የሚገርማችሁ ነገር እኔ ራሱ ደውለህ ወደ ደጃፍ ውጡ ውጡ በል ይለኛል። እና ይሄን ይመስላል። ይሄን ለማሳየት ያህል ነው። እንግዲህ ይሄ አናቤ ነው።
እና አቤ እንግዲህ እርጎዬ 027 ትልቁ ደን ነው። በጣም ትንሽ መሳል እንጂ ትልቅ ግዙፍ ግዙፍ ጫካ ነው ማለት ነው። እና ከዚህ እንወጣለን እንግዲህ ያው እዚቹ እንትና ላይ ነው። ይሄ ትልቁ እንግዲህ ጀባ 03 ውስጥ እንግዲህ ጀባ የሚባለው ትልቅ ደን ነው። ይሄ በጣም እንደሚታየው እዚህ ላይ በጣም ትልቅ ደን ነው። ይሄ ራሱ ውስጡ ተሄዶ አያልቅም ማርፈጃ ማለት ነው። እና ከባድ ነው። እስኪ እንግዲህ አሁን ወዴት እንጓዝ? ይሄ ሀራ ነው። በጣም ደስ ይላል እኮ ሀራ ጥጉ ከጥጉ ስር መሻላ በጣም ነው ደስ የሚለው። እንግዲህ እንደዚሁ የተጓዝ እጀን ነው አዳራሹ ማለት ነው። የሚገርማችሁ ነገር እኔ ትመጣ ማለት ነው እጀኖ ሊገባ ነው በቃ ከተማው። የሚገርማችሁ ቢስቲማ ይሄ እንግዲህ ቢስቲማችን ትመሳለች የበሯ መግቢያ። እንግዲህ ከተማው እየገባን ነው። በጣም ይገርማል። በጣም ነው ደስ የምትለው ቢስቲማ። እዚች በሬ የሸጠ ፍየል የሸጠ ገበያ ይሄ ከብት ተራ ነው። የክቡ ይሄ ገበያው ነው። ቢስቲማ በጣም ደማቅ ሆናለች። በጣም ደስ የምትናገር ትዝታ ያለበት እንግዲህ ያው ሾፍ ሾፍ ማድረግ ይችላል። በጣም ትልቅ ከተማ ሆናለች። እንግዲህ እንደምታዩት እንዳለ በቃ አሁን ይሄ ቁጭ ነው ያለው ይሄ አክደሩ ማለት ነው። እንግዲህ ተመልከቱ፣ ዝም ብሎ በቃ ውሃ የሚፈልቅ ነው የሚመስለው እንደዚህ ከርቀቱ ትንሽ ይመስል ማለት ነው። እዛ ብትሄዱ ግን በጣም ግዙፍ ነገር ነው ይሄ። ሙዲቃሉ ሙዲቃሉ መቻል አክደር ናት። በጣም ደስ የምትለው እርጎዬ በጣም ነው ደስ የምትለው ማሻአላህ። እቺ ቆጠማ ናት። ቆጠማ እንኳ ያው ብዙም አልደመቀችም፣ ገርጥታለች። ማሻአላህ ግን ሙዲቃሉ በጣም ደስ የምትለው። እንዲሁ እያለ አዳሜ እና በጣም ደስ ይላል። ግን እየገባችሁ መጎብኘት ትችላላችሁ ሀገራችሁን ማለት ነው። እና ያለው ነገር ይሄን ይመስላል።